ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ፣ ሲኦል እንዳንገባ።
የንስሐ ሕይወት። ደራሲ አቡነ ሺኖዳ ሳልሳዊ፣ የግብፅና የአሌክሳንደሪያ 117ኛ ሊቀ ጳጳስ። ተርጓሚ ቀሲስ እሸቱ ታደሰ ወንድማገኘው። አዘጋጅ ገብረ መስቀል ወርቅነህ።
የበደልነው በደል ያጠፋነው ጥፋት፣ የበደልነው በደል ያጠፋነው ጥፋት ይወገድልናል ንስሐ በመግባት።
ክፍል 5 ምዕራፍ 2 ለንስሐ የሚያበረታቱ ሁኔታዎች። የመጀመሪያው ማንነትህን ካወቅህ ከኃጢአት በላይ ነህ። ንስሐችን እግዚአብሔርን በመውደድና መንፈሳዊ ሕይወትን በማወቅ ጽኑ መሰረት ላይ የተገነባ መሆን አለበት። ከዚህ አንጻር ሰው እግዚአብሔር ምን ያህል እንደአከበረው ያወቀ እንደሆነ ራሱን በኃጢአት አያዋርድም። ስለዚህም እንግዲህ አይወድቅም ማለት ነው። ነገር ግን ሰው ማን ነው የሚለውን አንተስ ማነህ የሚለውን መለየት ያስፈልጋል። የመጀመሪያው አንተ እግዚአብሔር የሕይወት እስትንፋስ ሰጥቶ የፈጠረ ፍጥረት ነህ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደተመለከተው አንተ አፈር ብቻ አይደለህም፣ ከአራቱ ባህርያተ ሥጋና ከሦስቱ ባህርያተ ነፍስ የተፈጠርክ ሕያው ሰው ነህ። ሕያው በመሆንህም ለጊዜው በምድር የምትኖር ብትሆንም በክብር ወደ አምላክህ በመሄድ ሰማያዊ ሕይወትን ለመኖር የተፈጠርክ የመሆንህን አስብ። ስለዚህም በመንፈስ ኑር ማለት ነው። ከዓለም ከሥጋዊ ሥራም ተለይ። አንተ በመልኩና በምሳሌው የተፈጠርክ የእግዚአብሔር ልጅ ነህና። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እስከ 27 ባለው ምሳሌ መሰረት በእግዚአብሔር ምሳሌ የተፈጠርክ ከሆንክ እንዴት ኃጢአትን ትሰራለህ? በኃጢአት ወድቀህስ እንዴት የእግዚአብሔር ምሳሌ ልትባል ትችላለህ? ስለዚህ ነገር ቅዱስ አባታችን አትናቴዎስ ሰው በበደለ ኃጢአትን በሰራ ጊዜ የእግዚአብሔር ምሳሌ መሆኑ ይቀራል፣ ቅድስናውን ያጣልና በማለት ተናግሯል። ጌታችንም ሰው የሆነው ወደ ነበርንበት የቅድስና ሕይወት ሊመልሰን ነው። የእግዚአብሔር ልጅ መሆኑን ያወቀው ሰው ኃጢአት አይሰራም፣ ኃጢአትን ባለመስራትም አባቱን የሚመስል መሆን ይሆናልና አባቱን የማይመስል ልጅም ልጅ አይደለም። ስለዚህ የእግዚአብሔር ልጅ ነህና ብሎ ተናግሯልና። በኃጢአት በመለየት ልጅነትህን ልታረጋግጥ ይገባል። ከኃጢአት በመለየት ልጅነትህን ልታረጋግጥ ይገባል። በዚህም አባትህን ትመስላለህና የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር እንደተባለ በዮሐንስ ወንጌል ምዕራፍ 8 ቁጥር 39 ላይ። የእግዚአብሔር ልጆች የኖሩትን የተቀደሰ ሕይወት ካልኖርን የእግዚአብሔር ልጆች አይደለንም። በመሆኑም በሰማይ የምትኖር አባታችን ሆይ ልንል አንችልም። ሐዋርያው ቅዱስ ዮሐንስ ጻድቅ እንደሆነ ካወቃችሁ ጻድቅን የሚያደርግ ወይም ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ ወቁ ብሎ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 29 የእግዚአብሔር ልጆች ኃጢአትን በመተው ጽድቅን የሚያደርጉ መሆን እንዳለባቸው አስተምሯል። ከዚሁ ጋር በማያያዝ እንግዲህ ልጆች ሆይ ማንም አያስታችሁ፣ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም ይላልና። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸውና ይለናል በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 7 እስከ 10 ላይ ካለ በኋላ ደግሞ ከእግዚአብሔር የተወለደ ሁሉ ኃጢአትን እንዲያደርግ ወይም እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉውንም እንዳይነካው እናውቃለን ብሎ በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 18 የእግዚአብሔር ልጆች የሚባሉት ከኃጢአት ሥራ የተለዩ መሆናቸውን አብራርቶ ነግሮናል። እግዚአብሔርን አባታችን ሆይ ለማለት የሚችሉትም ከኃጢአት የተለዩት ናቸው። ስለዚህም ኃጢአት በሰራ ጊዜ ሁሉ ነፍስህን ወደ ጉድጓድ እንደምጣልካትና አንተም የእግዚአብሔር ልጅ ለመባል የማትችል መሆንክን አትዘንጋ።
ሰዎች ሁላችን የእግዚአብሔር ልጆች የመባልን ተግባራዊ ትርጉም በሚገባ ልናውቅ ያስፈልጋል። ይህንንም ለማወቅ ሁልጊዜ በምናስበው፣ በምንናገረውና በምንሰራው ነገር ሁሉ የእግዚአብሔርን ልጆች መስለን እንደሆነ ራሳችንን ልንጠይቅ ይገባል። የእግዚአብሔርን ልጆችም ልንመስል ያስፈልጋል። የእግዚአብሔር ቃልም እግዚአብሔር መንፈስ ነው ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እንደሚለው ከመንፈስ የተወለደው መንፈስ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ይላልና። የሚበድል ሰው ደግሞ እንኳን የእግዚአብሔር ልጅ ሊሆንና ሊባል ቀርቶ እግዚአብሔርንም አላየውም አያውቀውምና በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 6 ላይ ተዘርዝሮ እንደተቀመጠው ማለት ነው። የእግዚአብሔር ልጅ መሆንህን ስታስብ እግዚአብሔር በምን አይነት ሕይወት ትኖር ዘንድ እየጠራህ እንደሆነ አስተውል። ቅዱስ ጳውሎስ ስለዚህ ነገር ሲናገር መጠራታችሁ ወይም የተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ እያለ በኤፌሶን መልእክቱ ምዕራፍ 4 ቁጥር 1 ላይ ይናገራል። ቅዱስ ዮሐንስም በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል ብሎ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 6 ላይ ሲናገር እንሰማዋለን። ጌታችንም ደግሞ እኔ እናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና በማለት የእግዚአብሔር ልጅ የሆኑ ሁሉ ሊመላለስበት ስለሚገባው መንገድና ሊሰራ ስለሚገባው ነገር አስተምሯልና ከዚህ አንጻር ራስህን መመርመር ያስፈልጋል። ሶስተኛው አንተ የእግዚአብሔር ማደሪያ የመንፈስ ቅዱስ ቤተ መቅደስ ነህ። ስለዚህም ማረጋገጫ እንዲሆንህ በመጽሐፍ የተጻፈው እንዲህ ይላል፣ ልጄ ሆይ ልብህን ስጠኝ ይለናል መጽሐፈ ምሳሌ ምዕራፍ 23 ቁጥር 26። ይህ አባባል የሰው ልብ የእግዚአብሔር ማደሪያ መሆኑን ያመለክታል። ሐዋርያው ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ደግሞ ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ብሎ በአንደኛ ቆሮንቶስ መልእክት ምዕራፍ 3 ቁጥር 16 እንዲሁም ደግሞ እኛ ሕያው የእግዚአብሔር ቤተ መቅደስ ነንና እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላክም እሆናቸዋለሁ፣ እነርሱም ሕዝቤ ይሆኑኛል ብሎ በሁለተኛ ቆሮንቶስ መልእክት ምዕራፍ 6 ቁጥር 16 በማለት ሰዎች የእግዚአብሔር ማደሪያዎች ለመሆን መመረጣቸውን ተናግሯል። የእግዚአብሔር የማይቋረጥ ፍላጎቱም ከመጀመሪያው አንስቶ ያለው መሻት ወደ ሰው ነው። በሰው ልቡና ያድር ዘንድ ሰውም ከኃጢአት እንዲለይና የተቀደሰ የእግዚአብሔር ማደሪያ እንዲሆን። ስለዚህም እግዚአብሔር የሰውን ልቡና ይህች ለዘላለም ማረፊያዬ ናት፣ እኔም በእርሷ አድራለሁ መዝሙር 132 ቁጥር 14 ላይ እንደተናገረው ሰውም አቤቱ ጌታዬ ሆይ ለአንተማ ማደሪያ የታነጹ አብያተ መቅደስ አሉ ይለዋል። እግዚአብሔር ግን ከታነጸ ሕንፃ በበለጠ የእጁ ሥራ ለሆነው ሕያው ቤተ መቅደስ ሲል ደሙን አፍስሶ ሥጋውን ቆርሶ ቤዛ ሆኗልና አንተ የበለጠ ታስፈልገዋለህ። ሕንፃው ቤተ መቅደስ ለአንተ ተሰራ፣ አንተ ደግሞ የእግዚአብሔር ማደሪያ ሕያው ቤተ መቅደስ እንድትሆን ተፈጥረሃል። ሕንፃው ቢፈርስ ዳግመኛ ሊሰራ ይችላል። አንተ ብትፈርስ ግን ዳግመኛ በዚህ ዓለም አትሰራም። ስለዚህ እግዚአብሔር አንተን በጽኑ ይፈልጋል ማለት ነው። ስለዚህ ነቢያትና ሐዋርያትን፣ መምህራንን፣ ካህናትን፣ ሰባኪያንን እንዲሁም በተራዳይነታቸው ሊጠብቁ ቅዱሳን መላእክትን የላከልህም ይህ ሁሉ በኃጢአት የቆሸሸውን እና በዓለም የተጣልከውን አንተን ለማግኘትና ለማዳን የተደረገልህ ውለታ ነው። አንተንም የእግዚአብሔር ማደሪያ ቤተ መቅደስ ለማድረግ የተዘጋጀ መንገድ ነው። እግዚአብሔር እንግዲህ ማደሪያ ከሆንክ ደግሞ ነቢየ እግዚአብሔር ቅዱስ ዳዊት አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል ብሎ በመዝሙር 93 ቁጥር 5 ሁሉ በሕይወት ዘመኑ ሁሉ የተቀደሰ ቤተ መቅደስ የእግዚአብሔር ማደሪያ እንደመሆንህ ከኃጢአት ርቀህ ንጹሕ ጠብቀህ መኖርን ገንዘብ ማድረግ ይገባል። ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ሲል በአንደኛ ቆሮንቶስ መልእክት ምዕራፍ 3 ቁጥር 16 የተናገረውን ሐዋርያው ቅዱስ ጴጥሮስም እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ መንፈሳዊ ቤት ለመሆን ተሰሩ ብሎ በአንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 5 ያለውን በአንክሮ ማስተዋልና ራስን መጠበቅን አትዘንጋ። በሉቃስ ወንጌል ጌታ ለቀበሮቹ ጉድጓድ ለሰማይም ወፎች ማረፊያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም ብሎ በሉቃስ ወንጌል ምዕራፍ 9 ቁጥር 58 እንደተናገረው እግዚአብሔር የሚፈልገው ማደሪያ ሊጠጋበት የሚሻው ስፍራ የአንጋፋ ወይም የአንተ ልቡና ነውና ልቡናህን በንጽህና በቅድስና መጠበቅን ችላ አትበለው። በእርግጥ ደግሞ እግዚአብሔር በሰው ልጆች ይደሰታል። ለምሳሌ ደስታዬም በምድሩ ተድላዬም በሰው ልጆች ነበረ ብሎ በመጽሐፈ ምሳሌ ምዕራፍ 8 ቁጥር 31 እንደተናገረ። ከዚህ የተነሳ ዘወትር የልቡናህን ደጅ ሲያንኳኳ ይኖራል። የእርሱ ማደሪያ የሆነ ልብህ ይከፈትለት ዘንድም እንዲህ በማለት ተናግሯል። የሚወደኝ ቢኖር ቃሌንም ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ዮሐንስ ወንጌል ምዕራፍ 14 ቁጥር 23። በዚህም ሁኔታ አብና ወልድ ወደ አንተ ሕይወት ይመጣሉ፣ በአንተ ልቡናም ያድራሉ። በዚህም መሰረት የእግዚአብሔር ማደሪያ ትሆናለህ ማለት ነው። እንግዲህ የእግዚአብሔር ማደሪያ የሆነ ቤተ መቅደስ የሆነው ልብህ የሚደነቅ ይሆናል። አባታችን ያዕቆብ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም፣ ይህም የሰማይ ደጅ ነው ብሎ በኦሪት ዘፍጥረት ምዕራፍ 28 ቁጥር 17 ሲል የእግዚአብሔር ማደሪያ የሆነ ሰውነት ምንኛ የከበረ መሆኑን ጠቁሟል። ስለዚህ የከበረውን የእግዚአብሔር ማደሪያ የሆነ ሰውነትህን በኃጢአት እንዳይቆሽሽ በንስሐ እያጠብክ በንጽህና ትጠብቀው ዘንድ ይገባሃል ማለት ነው። ዲያብሎስም በኃጢአት ይፈትንህ ዘንድ ወደ አንተ በመጣ ጊዜ እኔ ለአንተ አይደለሁምና ከእኔ ወገድ በለው። እኔ የእግዚአብሔር መቅደስና የመንፈስ ቅዱስ ማደሪያ ነኝ በለው። በእኔ ያድር ዘንድ ወደ ቤቱ ልቡናዬ ይገባ ዘንድ እግዚአብሔር በር ልቡናዬን የሚያንኳኳ ሰው ነኝ በለው። እኔ አብና ወልድ ማደሪያቸው ሊያደርጉኝ ወደ እኔ የሚመጡ ሰው ነኝ በለው። እኔ የሥላሴ ማደሪያ ነኝ በለው። አንተ የመሲሁ የክርስቶስ ወገንና የመንግስቱ ወራሽ ነህ። ለዚህም ይህንን ንገረው። እርሱ ክርስቶስ አምላክ ሲሆን በትሕትና ራሱን ዝቅ አድርጎና ወዶህ ወንድም ሆይ ይልሃል፣ በሥጋ ተዛምዶሃልና የአንተን ደካማ ሥጋ የባሕሪ ገንዘብ አድርጎልና። አንተ ግን ተንጠራርተህ ወደ ላይ ፈጣሪህን ወንድሜ ልትለው አይገባም። ምንም እንኳን ሥጋህን ለብሶ ወደ አንተ እንዳንተ ፍጡር ቢመስልም እንዳንተ ፍጡር ግን አይደለም፣ አምላክ እንጂ። እርሱ ሰዎችን ወንድሞች ማለቱ እጅግ ግሩም ነገር ነው። ሐዋርያው ቅዱስ ጳውሎስ ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው በማለት ክብሩን ዝቅ አድርጎ ለሰው ወንድም እንደሆነ ተናግሯል። በዕብራውያን መልእክቱ ምዕራፍ 2 ቁጥር 17 ላይ። ጌታችንና መድኃኒታችን ኢየሱስ ክርስቶስም ከትንሣኤው በኋላ ማልደው ወደ መቃብር ሄደው ያገኛቸውን ሴቶች ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ በማለት ደቀ መዛሙርቱ ሐዋርያትን ወንድሞች እንዳላቸው እንመለከታለን። በማቴዎስ ወንጌል ምዕራፍ 28 ከቁጥር 10 ጀምሮ። በተጨማሪም ጌታ ሽቱ ልትቀባው ወደ መቃብሩ ማልዳ የሄደችውን መግደላዊት ማርያምን ወደ ደቀ መዛሙርቱ ሲልካት፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ ወደ አባታችሁ አድርጋለሁ ብለሽ ንገሪያቸው በማለት መናገሩ ተጽፏል። የሐዋርያት ሥራ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ። ይህም የሚያሳየው ጌታ ሰዎችን ወንድሞች ብሎ ይጠራቸው እንደነበረ ነው። ወንድሞቼ ያለውም ደቀ መዛሙርቱን ብቻ አይደለም፣ ሌላውንም የሰው ዘር ሁሉ እንጂ። ትሕትናው ሁሉን ለማስተማር ተገልጧልና እርሱም በቃሉ የወንድሞቼ በሰማያት ያለውን የአባቴን ፈቃድ የሚያደርጉ ሁሉ እነርሱ ወንድሞቼም እህቶቼም ናቸውና በማለት በግልጽ ተናግሯል። በማቴዎስ ወንጌል ምዕራፍ 12 ቁጥር 50 ላይ። ይህም ፈቃዱን የሚፈጽሙ የሰው ልጆች ሁሉ ወንድሞች ተብለው እንዲጠሩ የተመረጡ መሆናቸውን የሚያሳይ ነው። የተመረጥነው ወንድሞች ልንባል ብቻ ሳይሆን ወራሾችም ጭምር ልንሆን ነው። በማቴዎስ ወንጌል ምዕራፍ 21 ቁጥር 38 ላይ እንደተባለው ሐዋርያ ቅዱስ ጳውሎስ ይህንን ሲያስረዳ የእግዚአብሔር ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን፣ አብረንም እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ሲል ተናግሯል። በሮሜ መልእክቱ ምዕራፍ 8 ቁጥር 17 ላይ። እንግዲህ በኃጢአት የምትኖር ከሆነ የክርስቶስ ወዳጅ የክብሩ ወራሽ ልትሆን እንደማትችል መዘንጋት የለብህም። ጽድቅ ከአመፃ ከኃጢአት ጋር ምን ተካፋይነት አለውና። በሁለተኛ ቆሮንቶስ መልእክት ምዕራፍ 6 ከቁጥር 14 እስከ 15 በማለት የተጻፈው ይህንን የሚያመለክት ነው። የጽድቅን መንግሥት ለመውረስና የጽድቁ የእውነተኛው የእግዚአብሔር ልጅ ወይም ወዳጅ ለመሆን ከአመፅ ከኃጢአትና ከአመፀኛው ከዲያብሎስ ራስን መለየት ተገቢ ነው። ይህም ኃጢአትን በመናዘዝና ንስሐ በመግባት የምታደርገው ነው ማለት ነው። ሌላኛው አንተ የመንፈስ ቅዱስ አንድነት የመለኮታዊ ክብሩ ተካፋይ ደግሞ ነህ። ይህንን ቅዱስ ጳውሎስ የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን በማለት አስረድቷል። ይህ ኅብረት ከተቀደሰ ምግባር የተነሳ የሚገኝ የእግዚአብሔር ጸጋ ነው።
እግዚአብሔር መንፈስ ቅዱስ በአንተ ውስጥ ይሰራል፣ በአንተ ላይም ይኖራል። አንተንም ተጠቅሞ ነፍሳትን ለማዳን የክርስቶስን አካል ለማነጽ ይሰራል። እርሱ በአንተ ካልሆነ ካልሰራ አንተ በራስህ ምንም አይደለህምና። ቅዱስ ዳዊት እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ሲል የተናገረው ቃል ይህንን የሚያስረዳ ነው። መዝሙር 126 ቁጥር 1 ላይ ዘወትር መልካምና የተቀደሰውን ነገር ሁሉ የሚያሰራህ መንፈስ ቅዱስ ነውና። ክፉ ስራ ኃጢአትን በሰራህ ጊዜ ግን የዲያብሎስ ተገዢ ይሆናልና ብቻህን ትሆናለህ። ያን ጊዜ ከመንፈስ ቅዱስ አንድነት ትለያለህ። ከዚህም የተነሳ ቅዱስ መጽሐፍ እንዲህ እያለ ይመክራል። የታተማችሁበትን የእግዚአብሔርን ቅዱስ መንፈስ አታሳዝኑ ተብሎ በኤፌሶን መልእክት ምዕራፍ 4 ቁጥር 30 ላይ እንደተጻፈ መንፈስ ቅዱስን ወይም መንፈስን አታጥፉ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ። ይህንን በማወቅ ጸጋ መንፈስ ቅዱስ ከአንተ እንዳይለይና አንተም የኃጢአት ተገዢ እንዳትሆን ዘወትር አቤቱ ቅዱስ መንፈስህን አትውሰድብኝ እያልክ መጸለይ ይኖርብሃል። መዝሙር 50 ቁጥር 11 ላይ። በዚህ ነገር የኖርክ እንደሆነ ከእግዚአብሔር ከሰጠህ የጸጋ ተካፋይነት መካከል የእግዚአብሔር ልጅ መሆን አንዱ መሆኑን ቅዱስ ዳዊት ሁላችሁንም የልዑል ልጆች ናችሁ በማለት ተናግሯል። መዝሙር 81 ቁጥር 6 ላይ። እንግዲህ ከዚህ ልዕልና በኋላ በጸጋ የመለኮት ስጦታ ተካፋይ ከሆንክ በኋላ ኃጢአትን መስራት ለምን ይጠቅምሃል? ኃጢአትን በሰራ ጊዜ ሰይጣንን ወገንና ባህሪው ወይም ባሪያው ትሆናለህ እንጂ የምታገኘው ጥቅም የለም። የኃጢአት ባሪያ መሆን በሞት ጥላ መኖር ነውና በመጽሐፍም ኃጢአትን የሚያደርግ ከዲያብሎስ ነው ተብሎ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ ተጽፏል። ከዚህም ኃጢአት የሚያደርጋት ወይም ኃጢአትን የሚያደርጋት ሰው እግዚአብሔር የሰጠውን ክብር የማያውቅ ነው። ስለዚህም ኃጢአትን በብርቱ ሽሻት፣ ወደ አንተም ብትመጣ ከእርሷ ራቅ ይለናል። ሌላኛው አንተ የክርስቶስ አካል ነህና ቤተ ክርስቲያን የክርስቶስ አካል ናት፣ ጉልላቷ ደግሞ የክርስቶስ መሆኑ ተናግሯል። ቤተ ክርስቲያን ሲባል የምዕመናን አንድነት ጨምሯል። የምዕመናን አንድነትም ቤተ ክርስቲያን ነውና ይህንን ቅዱስ ጳውሎስ እርሱም ሁላችን እግዚአብሔር አብና የባሕርይ ልጅ በማመንና በማወቅ ወደሚገኝ አንድነት እስክንደርስ ድረስ የክርስቶስ አካል ለመሆን ፍጹማን እስክንሆን ድረስ አንዳንዶቹ ሐዋርያት፣ ሌሎችም ነቢያት፣ ሌሎችም ደግሞ ሰባኪያነ ወንጌል፣ ሌሎች እረኞችና አስተማሪዎች እንዲሆኑ ሰጠ ሲል አብራርቷል። በኤፌሶን መልእክት ምዕራፍ 4 ከቁጥር 11። በክርስቶስ የሚያምኑ ሁሉ ደግሞ የክርስቶስ የአካሉ ክፍሎች መሆናቸውን ማንም የገዛ ሥጋው የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበዋል ሲል ገልጦታል። በኤፌሶን መልእክቱ ምዕራፍ 5 ቁጥር 30። ስለዚህ በሰውነታችን ኃጢአት መስራት የለብንም። ኃጢአት ከክርስቶስ ጋር ኅብረት የለውምና በክርስቶስ አካልም ኃጢአት ሊሰራ አይገባምና። ይህንን አስመልክቶም ሐዋርያው ቅዱስ ጳውሎስ ሥጋችሁ የክርስቶስ ብልቶች እንደሆነ አታውቁምን ሲል በኋላ ደግሞ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁትን እንደሆነ አታውቁምን? በእናንተ የሚኖሩ የመንፈስ ቅዱስ ማደሪያ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ብሏል። በአንደኛ ቆሮንቶስ መልእክት ምዕራፍ 6 ቁጥር 15 እስከ 20። የተገዛንበት ዋጋ ሰው የሆነ አምላክ የክርስቶስ ደም መሆኑ የታወቀ ነው። እንግዲህ ሥጋችን የክርስቶስ አካል ከሆነ እንደምን ኃጢአትን እንሰራለን? ከዚህ በላይ ደግሞ እርሱ ክርስቶስ በዓለም ፍጻሜ ሲመጣ ተርቤ አብልታችሁኛልና ወዘተ በማለት የሚጠይቀን ራሱ ፍጹም የእኛ ወገን በመሆኑ ነውና በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ያለውን ማለት ነው። እንዴት ኃጢአትን እንሰራለን? ኃጢአተኛ ደግሞ ራሱን ከክርስቶስ ወገንነት የእርሱ አካል ከመሆን ይለያል። የክርስቶስ አካል ቅዱስ ነውና መድኃኒታችን ኢየሱስ ክርስቶስ እኛ የእርሱ አካል መሆናችንን ሲገልጽ እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ ብሏል። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ። እንግዲህ እውነተኛ ቅርንጫፍ ሆነን እውነተኛ የወይን ፍሬ አፍርተን ይሆንን ብለን ራሳችንን ልንጠይቅ ይገባል። እውነተኛ የወይን ፍሬም የእግዚአብሔር ልጆች የክርስቶስ አካላት የሆኑ ክርስቲያኖች የሚሰሩት ከኃጢአት የተለየ የተቀደሰ ምግባራቸው ነው። ስለዚህ ሕይወታቸውን ከኃጢአት በመጠበቅ የተወደደ የወይን ፍሬ አፍርተን መገኘት ይገባናል። ከእርሱም ጌታ ሊጠጣ የወደደው ወይን የሚገኝበት የተመረጠ የሕይወት ቅድስና የንጽህና ፍሬ ልናፈራ ይገባል። በማቴዎስ ወንጌል ምዕራፍ 26 ቁጥር 29 ላይ፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 7።
ከሁሉ በላይ ጌታችንን የሚያስደስተው የሰው ልጆች ከኃጢአት ወይ ወደ ጽድቅ መመለስና ለሰማያዊ መንግስቱ መብቃት ነው። መልካም ፍሬ የማናፈራ፣ የተቀደሰ ምግባር የማንሰራ፣ ከኃጢአት የማንርቅ ከሆነ የወይኑ አካላት አይደለንምና። በኃጢአት የሚመላለስ ሰው የወይኑ የክርስቶስ አካል ከእርሱም የሚገኘውን ሁሉ የሚቀበልና ፍሬ የሚያፈራ ቅርንጫፍም ሊሆን አይችልም። እንግዲህ እንዲህ አይነቱ ቅርንጫፍ ይቆረጣል፣ ወደ እሳትም ይጣላል። ይህንን ሲገልጽ ጌታችን በእኔ የሚኖር እኔም በእርሱ እኖራለሁ፣ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሉታል፣ ያቃጥሏቸውማል በማለት ተናግሯልና በዮሐንስ ወንጌል ምዕራፍ 15 ቁጥር 6 እስከ 7። ከዚህ የተለየ ኃጢአትን የማይሰራና የተቀደሰውን ቅዱሱን ግን የወይን ግንድ የተባለ የክርስቶስ አካል ነውና የሚጠበቅበትን የጽድቅ ፍሬ ያፈራል። ገላትያ ምዕራፍ 5 ቁጥር 22 ላይ። ስለዚህ የክርስቶስ አካል መሆንክን አስበህ እንደ መልካሙ ቅርንጫፍ ጣፋጭ የሆነ የንጽህና ፍሬ ለማፍራት ራስን ከኃጢአት ልትጠብቅ ይገባል። ሌላኛው አንተ የክርስቶስ ሥጋና ደም የምትቀበል ነህ። አንተ የክርስቶስን ሥጋን በልተህ ደሙን ጠጥተህ ሥጋው ከሥጋህ ደሙ ከደምህ ጋር ተዋህዷል። ሥጋው ወደሙ ከተቀበልክ አፍህ የማይገባ ንግግር አይወጣም፣ እንዲገባ ከተፈቀደው በላይ አይገባበትምና። ስለዚህ አንደበትህ እግዚአብሔርን ለማስደሰት ወይም እግዚአብሔር ለማይደሰትበት ኃጢአት ለሆነ ነገር መክፈት የለበትም። በአንተ ያለው የፈጣሪ የክርስቶስ ሥጋና ደም ነውና ተቀድሰሃልና። በክርስቶስ ሥጋና ደም የተቀደሰው አካልህ ለኃጢአት መሳሪያ መሆን እንደሌለበት አስተውል። ማን መሆንክንና ለአንተ የሚገባው ምን መሆኑን አትዘንጋ። በመዘንጋት ከኃጢአት መውደቅ ሊመጣ ይችላልና። ሰዎች ሁሉ የክርስቶስ አካላት የመሆን የመንፈስ ቅዱስን ማደሪያዎች መሆናቸውን ሲረሱ ኃጢአትን የሚሰሩ መሆናቸውን በማስተዋል አንተ የእግዚአብሔር ማደሪያ መሆንክን እያሰብክ ከኃጢአት ራቅ። ቀጣዩን በቀጣዩ ክፍል እንመለከተዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይወገድልናል ንስሐ በመግባት። ተመርምሮ ራስን ነግሮ ለካህኑ፣ ተመርምሮ ራስን ነግሮ ለካህኑ፣ ነገ ዛሬ ሳንል መቅረብ አሁኑኑ። ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ፣ ሲኦል እንዳንገባ። ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ፣ ሲኦል እንዳንገባ።